ነፍሴ አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። ሃሌሉያ! መጠጊያችን ነው እሱ። ታውቃላችሁ ዳዊት በጣም በስደት የኖረበት ዘመን ነበረ። ብዙ ጊዜ የሚያስጠጋው ያለ የማይመስልበት፣ ንጉሱ የሚያሳድደው፣ የሚፈልጉት ሁሉ፣ ዙሪያው ያሉ ሁሉ የሚፈልጉት የሚመስልበት፣ መጠጊያ የሌለው የሚመስልበት ጊዜ ነበር። እግዚአብሔር ግን መጠጊያዬ ነህ ይለዋል። ሃሌሉያ! እግዚአብሔር መጠጊያችን ነው። እሱ ክብራችን ነው። ከፍ ከፍ የሚያደርገን እሱ ነው። በምንም ሁኔታ ውስጥ ሆኖ ዛሬ እግዚአብሔር ግን መጠጊያችን ነው። ዛሬ ለዚህ ጉባኤ ያለኝ መልእክት ይሄ ነው። እግዚአብሔር መጠጊያችን ነው። ምናልባት ነፍሳችን በብዙ stress ውስጥ፣ በብዙ ዙሪያችን የተከበብንበት ነገር ሊኖር ይችል ይሆናል። እግዚአብሔር ግን ከሁሉ የሚያድነን ነው። መጠጊያዬ ነህ በሉት። በዚህ ማለዳ እግዚአብሔር አንተ መጠጊያዬ ነህ እንድትሉ ትጋብዛችኋለሁ። ሃሌሉያ! እግዚአብሔር ያለው ሰው አይፈራም በምንም ሁኔታ ውስጥ ቢሆን። ሃሌሉያ! ደስ ይበለን በዚህ ጌታ። እድለኞች ነን። እንደኛ የታደለ ማን ነው? ሃሌሉያ! የሚያስጠጋችሁ ከሌለ ብዙም በስጋ ለባሽ ላይ አትደገፉ፣ አትጨነቁ። እግዚአብሔር መጠጊያችን ነው። እሱ መጠጊያው የሆነ ሰው ሌላ ምን ይፈልጋል? ዋናውን የያዘ ሰው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! አመስግኑት ጌታ። ደስ ይበላችሁ በዚህ ጌታ። ባርኩት። ለሁኔታችሁ ንገሩት። እግዚአብሔር መጠጊያዬ ነው። ለተጨነቃችሁበት ጉዳይ ንገሩት። ለምንፈራው ለነገ እንነግራለን። እግዚአብሔር መጠጊያችን ነው። ዘመኑ ምንም ሊሆን ይችላል። የጊዜው ሁኔታ ሊለዋወጥ ይችላል። ዛሬ ያለው ነገር ነገ ላይኖር ይችላል። ደሞዝ ላይኖረን ይችላል። ስራ ላይኖረን ይችላል። ነገ እጃችን ላይ አካውንታችን ውስጥ ምንም ላይኖር ይችላል። እግዚአብሔር ግን መጠጊያችን ነው። ዛሬ ብዙ ሸክም በልባችን ሊኖር ይችል ይሆናል። ግን እሱን የተደገፈ፣ እሱ መጠጊያ የሆነለት ሰው በምንም ነገር አይፈራም። ተስፋችን እሱ ነው። ሃሌሉያ! ለነፍሳችሁ በሏት፣ እግዚአብሔር መጠጊያዬ ነው። እግዚአብሔር መጠጊያሽ ነው። እሱ ከለላሽ ነው። እሱ ጋሻሽ ነው። አትፍሪ በሏት። ለነፍሳችሁ ንገሯት። በዚህ ማለዳ እግዚአብሔርን አክብሩት፣ ከፍ አድርጉት። እሱ መጠጊያችን ነው። ሃሌሉያ! የምንችል ከሆነ ቆመን ጌታን ከኔ ጋር አብረን እናመልከዋለን። እግዚአብሔር አለ፣ ለምን እፈራለሁ? አምናንም ካቻምናንም በእርሱ አልፌአለሁ። እግዚአብሔር አለ፣ እንዴት እፈራለሁ? አምናንም ካቻምናንም በእርሱ አልፌአለሁ። እግዚአብሔር አለ፣ እንዴት እፈራለሁ?
አይቼዋለሁ ጥበቃውን ምሕረቱን ለእኔ እንዳበዛ፣ ዛሬም ቢሆን ጥለኝም እንዲሁ እንደዋዛ። ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ። አምናንም ካቻምናንም በእርሱ አልፌያለሁ። አምናንም፣ አምናንም ካቻምናንም በእርሱ አልፌያለሁ። ሸለቆ ተራራ፣ ሸለቆ ተራራ፣ ከፍታው ዝቅታው፣ አቤት ከእሱ ጋራ። ከፊት ከፊት ሲሄድ እጄን ይዞ እኔን እየመራ፣ አይቼዋለሁ ጥበቃውን ምሕረቱን ለእኔ እንዳበዛ፣ ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በእርሱ አልፌያለሁ። አምናንም ካቻምናንም በእርሱ አልፌያለሁ። ስለዚህ የነጋችንም እሱ ነው። የነገ ተስፋችን እሱ ነው። የአሁን መጠጊያችን እሱ ነው። ለነገም መጠጊያችን እሱ ነው። በምንም ሁኔታ ውስጥ አንፈራም። ሃሌሉያ። ሃሌሉያ። አዎ ጌታዬ፣ እኔ አንተን ታምኜ፣ ኧረ ምን ሆኜ፣ እኔ አንተን ታምኜ፣ ኧረ ምን ሆኜ፣ አዎ ጌታዬ፣ አዎ።
ሕያው ምንጭ አንተ አለህ ኢየሱስ፣ አልደርቅም፣ አልደርቅም። ሕያው ምንጭ አንተ አለህ ጌታ። ሃሌሉያ። ሃሌሉያ። ፍጥረታዊ የሆነው እግዚአብሔር ሆይ ነገር እንኳን፣ እጽዋት እንኳን ከውሃ ሽታ የተነሳ እንደገና ማቆጥቆጥ እንደሚጀምሩ፣ የእኛ የመታደሳችን ሚስጥር ኢየሱስ አንተ ነህ። መንፈስ ቅዱስ መዓዛ ሲሸተን እንደገና እንነሳለን። ድካማችን ሁሉ ይጠፋል። እንደገና መቆም እንችላለን። ሃሌሉያ። ለኔ ግን አንተ ነህ ለኔ የነፍሴ ሽታ። ሃሌሉያ፣ ሃሌሉያ። ለመቆማችን አንተ ነህ ምክንያቱ። መዓዛ ሲሸተን፣ መገኘት ሲሰማ፣ ህልውና ሲገኝልን፣ አንተ ራስህ ስትመጣ፣ ሃሌሉያ፣ እንታደሳለን፣ እንለወጣለን። ኢየሱስ፣ መንፈስ ቅዱስ ይህ ጉባኤ ይወድሃል፣ ይፈልግሃል፣ ይናፍቅሃል። ጌታ ሆይ ተገኝ በመካከላችን በሙላት። ኦ፣ የመታደስ ዘመን፣ የልምላሜ ዘመን፣ እንደገና የማቆጥቆጥ ዘመን፣ የማፍራት ዘመን። ሃሌሉያ። ይሁን ከፊታችን ያለው ዘመን ጌታ ሆይ። አንተ ነህ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። ለኔማ አንተ ነህ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። አልደርቅም፣ አልደርቅም፣ ሕያው ምንጭ አንተ አለህ ኢየሱስ። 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 ለኔማ አንተ ነህ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። በሉት እስቲ ጌታ። ለኔማ አንተ ነህ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። እዩት እስቲ ፍጥረት እንኳን እንዴት ሆኖ እንደተዋቀረ። ሃሌሉያ። ተስፋችን ኢየሱስ፣ ልምላሜያችን ኢየሱስ። ሃሌሉያ። ለኔማ አንተ ነህ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። ለኔማ አንተ ነህ ለኔ የነፍሴ ተስፋ አልደቅም፣ አልደቅም፣ ሕያው ምንጭ አንተ አለህ ኢየሱስ። አልደቅም፣ አልደቅም፣ ሕያው ምንጭ አንተ አለህ ኢየሱስ። 2 ደቂቃ እሰጣችኋለሁ። በቤታችሁ ላይ ይሄንን ጌታ እንድትጠሩት። ምናልባት መንፈሳዊ ነገር በጣም normal ሆኖብን ከሆነ፣ በቃ normal ነት ህይወታችን ውስጥ ከበዛ፣ ድርቀት የሚሰማን ከሆነ፣ እንባ ካጣን ቤታችን ውስጥ የደስታ እንባ፣ ከጌታ ጋር ያለ ህብረት normal ከሆነብን ጌታ ሆይ እንለዋለን በዚህ ደቂቃ። ተስፋዬ ነህ አንተ። እንደገና መዓዛ ቤቴ ውስጥ፣ እንደገና ጠረንህ ጉባኤያችን ውስጥ፣ እንደገና ሽታ በመካከላችን ይሆን፣ እንደገና የመታደስ ቀን ይሁን ይሄ ቀን። ዘይት በላያችን ላይ ይፍሰስ፣ መዓዛ ቤታችንን ይሙላ። ጠይቁት ጌታ፣ ጥሩት ወደ ህይወታችን። ተስፋ አለን፣ ተስፋ አለ እዚህ ቤት ውስጥ፣ ጌታ አለ እዚህ ቤት ውስጥ። ጥሩት ወዳጆቼ ሆይ፣ ተስፋችን ኢየሱስ አለ፣ መንፈሱ አለ። ጋብዙት፣ ጥሩት ወደ ቤታችሁ። ሃሌሉያ። መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ እንጠራሃለን እንደገና። ሲሸተን የመገኘት ያንተ መዓዛ እንቆማለን ዳግም በጸሎት ምሕረት ሲበዛ። ሲሸተን የመገኘት ያንተ መዓዛ እንቆማለን ዳግም በጸሎት ምሕረት ሲበዛ። ድካማችንን አንሳ። የጌታ መንፈስ አግዘን። እንደገና ሽታ ቤታችንን ይሙላ። እንደገና ጠረንህን እንፈልገዋለን። ሃሌሉያ። ጌታ ሆይ፣ ብዙ ነገር አይደለም የምንጠይቅ ዛሬ፣ ሌላ ሌላ ነገር አይደለም፣ አንተን ነው። መዓዛህን እንፈልገዋለን። ኦ ጌታ ሆይ፣ እኔ መውጣት አልቻልኩም ከዚህ መንፈስ። ወዳጆቼ ጥሩት፣ ጌታ በዚህ አለ። የልማድ ሰዎች ሆነን አቅቶናል። ጌታ ሆይ፣ ኃይል አንተ ነህ፣ ግን ደግሞ ተስፋችን ነህ አንተ። ሃሌሉያ። እንጠራሃለን ኢየሱስ፣ አረስርሰን፣ ይቆጥቁጥ ሕይወታችን፣ ጉልበታችን እንደገና ይታደስ። ቤታችን፣ ኑሯችን እንደገና ይታደስ። የመንፈስ ቅዱስ ጠረን፣ የመገኘቱ ጠረን እንደገና ኃይል የሚሰጥ፣ አንተን አንተን እንድንል የሚያደርገን፣ ሌላውን ሁሉ እንድንንቅ የሚያደርገን፣ ወደ አንተ እንድንገሰግስ የሚያደርገን። ኦ ጌታ ሆይ፣ ሳበን፣ እንሮጣለን ካንተ ኋላ፣ እንከተልሃለን፣ እንፈልግሃለን። ኦ ሸቶኛል ያንተ መገኘት፣ ሸቶኛል።
አንተ ተገኝተህ ሌላ ምንም ነገር ባይኖር፣ ይሄ ሙዚቃው ባይኖር፣ የሚናገር ሰው ባይኖር፣ በቃ አንተን የሚተካ የለም። ከበቂ በላይ ነህ። ደስ ይለናል ኢየሱስ። ህይወታችን የሚያወራ ሌላ ነገር ሳይኖር በመገኘት ይረስርስ። ጌታ ሆይ፣ ከቤታችን ውስጥ ብዙ ንግግር ይጥፋ፣ ብዙ ጩኸት ይጥፋ፣ ብዙ ቃል ይጥፋ። አንተ ግን ሙላ። መገኘት ቤታችንን ህይወታችንን ይሙላ። ከብዙ ንግግር ይልቅ፣ ከብዙ ቃል ይልቅ እግዚአብሔር በዝምታ ውስጥ ያለው የአንተ መገኘት ከምንም በላይ ነውና በዚህ መንፈስ ባርከን። ሃሌሉያ። እግዚአብሔር፣ እግዚአብሔር በቂ ነህ፣ ከበቂም በላይ በቂ ነህ፣ ከበቂም በላይ በቂ ነህ። ምን ጎሎብህ ምን አጥተህ ሁሌ ሙሉ አይጎልብህ። ሁሉ በእጅ ነው በደጅህ፣ ሁሉ በእጅ ነው በደጅህ፣ ሁሉ በእጅ
ያደረገ እግዚአብሔር ይባረክ። ሀልወቱን፣ መገኘቱን፣ ጠረኑን በመካከላችን ያደረገ እግዚአብሔር ሃሌሉያ። Yes፣ መቆጥቆጥ እንዲሆን በመካከላችን መንፈሱን ያደረገ፣ መገኘቱን ያደረገ እግዚአብሔር፣ ተስፋን የሰጠ እግዚአብሔር ሃሌሉያ። እስኪ በእልልታ በጭብጨባ እግዚአብሔርን አመስግኑ። ሃሌሉያ። አሜን። ተባረኩ። ሃሌሉያ። ረዱ የእግዚአብሔር ዘመንሽን ይባርክ። አንዳንድ ሰው ከተካፈለበት መንፈስ ይዞ መጥቶ ሲያካፍላችሁ የሚያጋባው ነገር አለ። እኔ በጣም share ያደረግኩትን መንፈስ እኔ ነኝ የማውቀው። በእውነት እውነቴን ነው የምላችሁ። ቅድም እንደመጣው አይደለሁም። ምክንያቱም አሁን ከተነካውበት መነካት የተነሳ ይህ ያለው በቤቱ ብቻ ነው። ይህ ያለው በወንድሞችና በእህቶች ህብረት መካከል ብቻ ነው። እግዚአብሔር ያዘዘው ወንድሞች በህብረት ቢቀመጡ መልካም ነው ያለው። በዚያ የታዘዘው ህይወትና በረከት አሁን አገኘን። ጌታ ይባረክ። ይህን ቃል ኪዳኑን አክብሮ በመካከላችን መንፈሱን ያደረገ እግዚአብሔር ይመስገን። ሃሌሉያ። Yes፣ አሜን። ከፍጥረት ራሱ እንማራለን አይደል? ቢቆረጡ ምሳር በዝቶባቸው ተቆርጠው እንደ ጉቶ ቢሆኑ ከውሃ ሽታ የተነሳ ሳያቆጠቁጥ አይቀርም አይደል? ውሃ፣ የውሃው ሽታ እኛ በብዙ ያለበት ነገር በየቤታችን ሊኖር ይችላል። ከእግዚአብሔር ከሀልወቱ የተነሳ፣ ከመገኘቱ የተነሳ ግን ማቆጥቆጥ ይሆንልናል። በማለዳም እንደዛ ስንጸልይ የነበረው ማቆጥቆጥ ለእኛ ይሆናል። ምሳሩን ይዞ የተነሳ ያፍራል። ደርቀው ይቀራሉ ብሎ በእኛ ላይ ቃል ያወጣ ያፍራል። ስፍራ ይለቃሉ ብሎ ሲገፋን የነበረ እርሱ ያፍራል። እኛ ግን ጸንተን እንቆማለን። እኛ ግን እግዚአብሔር ያበረታናል። እግዚአብሔር ኃይለኛና ብርቱን ነገር በእኛ ይሰራል። ይህን ሊያደርግ የታመነ እግዚአብሔር በመካከላችን ነው። እግዚአብሔር ይመስገን። አሁን ደግሞ በመስጠት እግዚአብሔርን የምናመልክበት ጊዜ ነው። ሁላችንም ለእግዚአብሔር የምንሰጠውን እያዘጋጀን ሸዋን ወደዚህ ጋብዛታለሁ።
እንጸልያለን። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ስለ መገኘትህ ከፍ ከፍ በል። በእውነት በመካከላችን ስለነበርክ አሁን